السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ያው እንግዲህ የሳውዲ ምግብ እንደቀጠለ ነው እኛ ቤት መሰራቱ እላችኋለሁ ውዶችዬ። በነገራችን ላይ ያው ሰላጣው እንዳይመስላችሁ ቤተሰቦችን አስደመምኳቸው ማታ እራት ላይ ማለት ነው። እዚህ ሰላጣ ሰርቻለሁኝ። ያው ሰላጣ እኛ ጋር ሞልቷል። ከውጭ ብቻ አይደለም ልላችሁ ፈልጌ ነው። ግን ቤታችሁ ሊኖር ይገባል። ይሄ አታክልቱ ቲማቲሙን በሉት ቆስጣ፣ ሰላጣ፣ ቃሪያውን፣ ጎመኑ ቤታችሁ ቢኖር ጥሩ ነው። ግን ቦታ ለሌለው ሰው ያው ከባድ ነው እና ቦታ የለንም ከየትም እንግዲህ አንተክለውም እና ያው ገዝተን ነው ትንሽ ይወደዳል። ብቻ ሎሚ ራሱ ሎሚ ይችን ጥቁር ሎሚ እንግዲህ ይዩልኝ 15 ብር ነው የተገዛችው ማለት ነው። እንግዲህ ሎሚ 15 ብር አስቡት እና በጣም ከባድ ነው እላችኋለሁ። ቢሆንም ግን እንግዲህ አልፎ አልፎ ያው ግድ ነው እና ውዶች እላችኋለሁኝ። ማታ ይሄንኑ የተረፈ ነበረና ያው ከተረፈችዋ ድጃጅ ጋራ አመጣሁኝና እራት ብሉ ሰላጣ ሰርቼ ማለት ነው። እራት ብሉ ብዬ አቀረብኩላቸው። አባቴ ምን እንዳለ ታውቃላችሁ እንዴ? ይህንን ንፍሮ አሁንም ደገምሽው እንዴ አለኝ ማለት ነው። እና ያው እናቴ ነገሩ እንደዚህ አረንጓዴ ነገር ሰላጣ ምናምን ስለምትወድ ጣፍጧት ነው የበላችው። እኔ ግን ማታም ብቻ አይደለም ቀን ያው ትናንት ምሳም አይታችኋል። ማታም ጠዋትም ሁላ ራሱ እሱን ነው የበላሁት ማለት ነው። ያው እኔ በፍቅር ነው በላው። በነገራችን ላይ አሁን እሱ ሆናችሁ ምንም ላይመስላችሁ ይችላል። ያው እንዴት ይህን ያህል ምናምን ልትሉ ትችላላችሁ። ግን እኔ አሁን 3 አመቴ ማለት ነው። አዎ እንደዚህ ሩዝ በዶሮ ምናምን ነገር በስጋ ሰርቼም አላቅም እና ለእኔ በጣም አሪፍ ነገር ነው። እንደውም አንድ አመት ሁላ ነው በቃ የማስታውሰው እያልኩኝ ነው የበላሁት ማለት ነው እላቸዋለሁ። ያው ግን የኢትዮጵያ ሰው እንደዚህ አይነት ነገር አይመቸውም። እንደውም እንዴ ምርጥ ዶሮ ወንድሜ ድረስ ማለት ነው ምርጥ ዶሮ ወጥ ነበር የሚወጣው። Comment ላይም እንግዲህ እያያችሁት ነው። ያው የራሴ ዶሮ ነበረችኝ እሷን ነው ያረድኩት። እዚህ ጋር እንደምታዩቸው እኔ የማረባቸው ዶሮዎች ነበሩ። ያው ሽታቸው ምናምን እንትን አለኝና የአፍንጫ sinus ምናምን እንትን ሲልብኝ ሸጥኳቸው እና የተረፈች ነበረች መካከል ላይ የምታዩት ቀይዋ እሷ ነበረች እና እሷን ነው እንግዲህ ቢስሚላ ያልኳት እላቸዋለሁኝ ውዶችዬ። ይሄንን ይመስላል። ያው ንፍሮ ንፍሮ ነው እነሱ ጋር። ሌላው ነገር ደግሞ እንግዲህ ዛሬ እንጨት አስፈልጫለሁኝ 500 ብር ከፍዬ ነው እንግዲህ። ያው እናቴ የለችም ዛሬ ጊራና ናት። አስፈልጬ በቃ እንጨት መፍለጥ እኛ ጋር ይሁን ሌላም ሰው ጋር ሊሆን ይችላል። በነገራችን ላይ በጣም ከባድ ነው ሀገራችን ላይ እና ድው ስታረጉ እኔ ደግሞ ስቀጠቅጠው ቡል ብዙም አይፈለጠኝም። ትንሽ ስንጥጣሬ ይወጣልኛል፣ በዛች እጠቀማለሁኝ። እና ይሄንን ያው ግማሹን ነው የፈለጠው 500 ብር ማለት ነው። ውሎውን ከጨረሰውም ጨርሰው ካልጨረሰውም ነገ ጨምሮ ይጨርሰዋል ማለት ነው። ያለንን እንጨት ሁሉንም በ500 ብር አስፈለጥኩኝ። ያው እየፈለጠ ነው ገና አልጨረሰም እላችኋለሁኝ። እናቴ የለችም ጊራ ናት። እንግዲህ ስትመጣ surprise ትሆናለች እላችኋለሁኝ። ያው ችግሩ እኛ ጋር በጣም ነው የእንጨት መፍለጥ ችግር በጣም ከባድ ነው እና ይሄን ሁላ እንጨት ግማሹን እንግዲህ ፈልጦታል ማለት ነው። አሁን ይሄ ቀርቶታል ግማሹ። ያው ማምሻውንና ነገን ጨምሮ ማምሻውን ካላለቀለት ነገ ጨምሮ ይጨርሰዋላችኋለሁ። ሮመዳን እንግዲህ እንዴት ይሆናል እያለች እናቴም እያሰበች ነበር። ማን ነው የሚፈልጥልን? በነገራችን ላይ እንትን ሮመዳን ላይ ሾርባ ምናምን በጣም ስለሚጣድ እንጨት በጣም ይፈጃል እና ለዛ በቃ ሁሌ የጭንቀት ሀሳብ ነው እንጨት መፍለጥ እና ለዛ እያስፈለጥኩ ነው እላችኋለሁኝ። እዚህ ጋር ታስታውሱ ከሆነ አንድ ጊዜ ቪዲዮ ሰርቼ ነበር። እንደዚህ ቁልል ያለ እንጨት ነበረ። ያው ሰብረንም ምናምን ለቃቅመን ያጠራቀምናት ነበረች። አመድ አድርጎታል። እንግዲህ እንጨት ሀገራችን ላይ ችግሩ በጣም እንጨት ነው። እንግዲህ መብራት ካልተመቻቸ በቃ እንጨት መቸገሩ ያለ ነው። ዱአ አድርጉ እንግዲህ እስኪ መብራቱን አላህ ያመቻቸው ብላችሁ።
እስከዛው መብራት እናንተም እስከምመጡ መብራት ቢመቸች ደስ ይላል ብዬ አስባለሁኝ። እና ይሄንን ይመስላል የዛሬው ደግሞ ለእናቴ ያስኩላት surprise እላችኋለሁኝ። ሮመዳን እንዳንላፋ ኢንሻአላህ አላህ በሰላም ገብቶ የምንጾመው የምንጠቀምበት ያድርገን፣ እናንተንም ያድርጋችሁ። አረብ ሀገር ላይ በተለይ አውቃለሁ በጣም ስራው ይበዛል። አላህ ይገዛችሁ፣ አላህ ቀለል ያደርግላችሁ። እነሱንም እንግዲህ የሚያሰሩትን ምግብ ሆዳቸውን ይቀንስላቸው። ሌላ ምንም አይባልም። እንግዲህ አላህ ያግዛችሁ። ሮመዳን በመጣ ቁጥር ሀሳብ ነበረ። አልሐምዱሊላህ ከዛ ሀሳብ ወጥቻለሁኝ እኔ። እንግዲህ ያው ለራሳችሁ ቤት ከሆነ ቀለል አድርጋችሁ ሰርታችሁ ትኖራላችሁ። ለሰው ቤት መስራት ደግሞ ከባድ ነው። አላህ ይገዛችሁ ነው የምለው። እና ቤቴ እንግዲህ የቤተሰቦቼ እና የኔ ቤት እንደምታዩት ጎን ለጎን ነው። እኔ የተከራየሁት ቤት ያልኳችሁ፣ ከዛ ደግሞ የቤተሰብ ቤት ጎን ለጎን ነው። ምንም የሚራረቅ ነገር የለውም። ለዛ ነው የተከራየሁት ከነሱ አጠገብ። እንደዚህ የመብራቱም ችግር፣ የእንጨቱም ችግር፣ የሁሉም ችግር እንደዚህ የሚጫወትብኝ ያው ከነሱ ላለመራቅ ብዬ ነው እላችኋለሁኝ ውዶችዬ። ያው አየሩም ይመቻል እንደምታዩት ዛፉ ምኑ በጣም ደስ ይላል። በነገራችን ላይ ዝናብ የለም ሀገራችን ላይ አሁን ድርቅ ነው እያለ ሰው ምናምን እንትን እያለ ነው፣ እያሳሰበው ነው መሰለኝ። ፀሐይ ነው አሁን በዚህ ጊዜ መዝነብ ነበረበት መሰለኝ። ብቻ ቢዘንብ ደስ ይል ነበር። ያው የለም እስካሁን ድረስ። እስኪ ዱአ አድርጉ ለሀገራችንም አላህ ሰላሟንም እንዲመልስላት፣ እንዲሁም ደግሞ ዝናቡ መጥቶ ደግሞ ረጠብ እንዲያደርገን፣ ገበሬውም ቢዘንብለት ጥሩ ነው ይፈልግ ነበረ እላችኋለሁ ውዶችዬ። እንግዲህ የእናቴንም surprise እንግዲህ ዛሬ ከጊራና ስትመጣ በቃ ደስ ይላታል ብዬ ተስፋ አደርጋለሁኝ። ትናንትና በምግቡ ያው ደስ ብሏቸዋል። ነገር ግን ታውቃላችሁ የኢትዮጵያ ሰው አያውቁትም። እኛ ስለናፈቀን ነው እንጂ እናንተ ራሱ እዛው ናችሁ አታውቁትም። ለምን ያላችሁበት ስለሆነ እኔ ስለራቀኝ ነው። እና surprise ኡ ለራሴ ነው ብዬ ነው የማስበው የትናንትናው ምግብ። እነሱ ያው ምንም አልመሰላቸውም። እኔ ግን እንደዚህ አይነት ምግቦችን እንግዲህ ማስታወስ ብቻ ነው። አንዷ ምን አለች comment ላይ፣ እንዴ YouTube ላይ ገብተሽ ለምን አታይም አለችኝ። እያየውማ ነው እንግዲህ በፎቶ በቪዲዮ። እስኪ ምንድን ነው ጥቅሙ ንገሩኝ ብቻ። አልሐምዱሊላ ያው ሀገራችን እንደ ውጭ ሀገር እንደዚህ ቢኖር ጥሩ ነበር ብዬ አስባለሁኝ። ግን እሱ የሚገባችሁ እንደውም ኢትዮጵያ መታችሁ ስታዩት ነው። ሁሌ ሽሮ፣ ሁሌ እንጀራ፣ ሁሌ በቃ ከሱ ውጭ ሌላ ነገር። እኔ ኢዳምና ሩዝ በጣም ነው የምወደው። እንዲሁም ሩዝ ፈሃም በጣም ነው የሚመቸኝና አንዳንድ ጊዜ የሆነ ሽሮ ጠዋትም ቀን ማታም ከቀረበብኝ ራሱ ሩዝ ፈሃምን እያስታወስኩኝ የምበላበት ሰዓት አለኝ እና እላችኋለሁ ውዶች። እስኪ እናንተ ኢትዮጵያ ብትመጡ ምን አይነት ምግብ ነው በቃ ያምረናል ብላችሁ የምታስቡት? ያው ብቻ የማይገኝ ነገር ባያምራችሁ ጥሩ ነው፣ ግን ብላችሁ የምታስቡት አሁን የምትወዱት ነገር ምንድን ነው? እስኪ ይህንንም comment ላይ አስቀምጡልኝ እላችኋለሁኝ። ለዛሬ ያለኝ ቪዲዮ ይሄንን ይመስላል። Like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ አላህ ሰላማችሁን ብዝት ያደርግልኝ። والسلام عليكم ورحمة الله وبركاته።